በዛሬው ቪዲዮ ከምንመለከታቸው መሀል
በፓንትና በእንትን የሰሩም ነበሩ። ይቅር በለኝና ማለት
ጌታ ግን ያያል።
ልጅ እንዳለኝም ታውቃለህ። አንተ ገና እድሜ 24 ነው አይደል?
ድሮም ለከብት ምግቡ ነው የሚታየው።
ዶክተር አብይን ምን ማለት ነው መሰለህ የምፈልገው የክረምት ፀሐይ።
ሰላም፣ እንዴት ናችሁ? የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች፣ ወዲሶ እባላለሁ። እንኳን በሰላም ወደ ቻናሉ መጡ። ዛሬ እንደተለመደው እናንተን ዘና ፈታ የሚያደርጉ ቪዲዮ ይዤላችሁ ቀርቤያለሁ። መዝናናት ከፈለጉ ትክክለኛ ቦታ ላይ ነው ያሉት። ሙሉ ቪዲዮ የተመለከቱ ዘና ፈታ ማለት ብቻ ነው። ቪዲዮን ግን ከመጀመሩ በፊት like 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 ማድረጎትን እንዳይረሱ። ለቻናሉም አዲስ የሆናችሁ እንዲሁም ቪዲዮን እስከ ዛሬ እየተመለከታችሁ ቻናሉን subscribe ያላደረጋችሁ ሰዎች ቻናሉን subscribe ማድረጋችሁ እንዳትረሱ። መልካም ቆይታ፣ ይመቻችሁ።
በህይወት ማለት ነው ደስታ የሚሰጥ ነገር ምንድን ነው?
ጥሩ ጥሩ ምግብ መብላት፣ የተመጣጠነ ምግብ፣ አምቦ ውሃ፣ ለስላሳ፣ ኮካ፣ ሚሪንዳ፣ ፋንታ፣ ቢራ፣ አረቄ ምናምን መጠጣት ነው።
ወዳለሁ። በደስታ በሞቅታ እንገናኛለን።
የእኛ ሰፈር ሴቶች ባለሙያ ናቸው። ድገመው።
የእኛ ሰፈር ሴቶች ባለሙያ ናቸው።
መኪና ሲመጣ ይንጠለጠላሉ።
የዛ ሰፈር ሴቶች እንግዲህ ሰምታችኋል፣ ጉዳችሁን ሰምታችኋል።
እሙዬ፣ ጸጉርሽ ላይ ያለው ጭድ ያምራል።
ድሮም ለከብት ምግቡ ነው የሚታየው።
እስኪ አሁን ደግሞ ፎቶ style ለጠፋባችሁ አሪፍ የሆነ የፎቶ style ጋብዛችሁ።
ኬሜ ዲማማ ነው፣ ዲማማ ነው፣ ኬሜ ዲማማ ነው፣ ዲማማ ነው፣ መላ ነው፣ መላ ነው።
በዚህ ኑሮ ውድነት እንደዚህ አበላል። እረ ዘንድሮ ህጻናት ተበላሽተዋል። እረ ዘንድሮ ህጻናት ተበላሽተዋል። 12 ቢወለድ እንዴት ነው ታዲያ አንዱ እንደዚህ ከበላ? በስማም በስማም በስማም! ወይኔ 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 ወይኔ! አየ አየ አየ!
እስጢፍ ነፍስ አይማርም።
ሴትና አህያ ዝናብ አይፈሩም ይባላል። ምን ማለት ነው?
ሴትና ምን?
ሴትና አህያ ዝናብ አይፈሩም።
አህያ ምን ማለት ነው?
እውነትሽን ነው።
አህያ ምን ማለት
አህያ ምን ማለት ነው?
አህያ እንስሳዋ ናት።
በእንግሊዝኛ ምንድን ነው?
አህያ monkey።
Monkey።
Wait a minute፣ ጠያቂዋም ከሰው የባሰች አህያ ነው።
ምሳሌ ልጠይቅሽ ነው በያት። ናፍቃሽ ነው? እናትሽ ነች?
እሺ፣ ምን ልታዘዝ? አንድ ጥያቄ ልጠይቅሽ።
እሺ። ዘመደ ብዙ በያት።
ዘመደ ብዙ ምን ማለት ነው?
ጠላው ቀጭን ነው። ጠላው ቀጭን በትክክል ተመልሷል። በትክክል ተመልሷል።
ለምን እንዳለቀስሽ ንገሪኝ። ናፍቀሽኛል።
ፈርተሽ ነው?
አይ ናፍቀሽኛል።
አይለቀስም እኮ አርሴማ።
እሺ።
አይለቀስም። ጎበዝ ነው የምትሆኝ እንድትሸለሚ።
እሺ።
እሺ የእኔ እመቤት በጣም ወድሻለሁ።
እኔም።
አዎ።
ቻው። እሸቱን አውሪው።
ወይኔ ተቀምጬ የድንጋይ ማሞቀሉን። ነይ እስኪ አባ፣ ነይ እስኪ፣ ነይ እስኪ፣ ነይ እስኪ።
ወይ። አቤት።
ይስልሻ?
አዎ።
እስኪ።
ኧረ አባ ተው።
ላያት ነው።
ተው እኔ
ኧረ እኔ እንትን ላየው ነው አልኩ እኮ።
ኧረ በእናትህ ተው።
ችግር የለውም አምጣው እስኪ።
በእናትህ እያለ
አይፎን ነው?
አዎ።
ያምራል። አንተ ቆማል እንዴ እስካሁን?
ኧረ አልቆምኩም።
ሂዳ።
ኧረ አባ ስልኩን ስጠኝ።
ሂድ አልኩሽ እኮ brother።
ስልኩን ስጠኝ።
ይሄ ፋራ ነው እንዲያገባም ሂድ አልኩ እኮ።
ስልኩን ስጠኝ። አንተ ፈጣሪን ፍራና።
የገጠር ልጅ ሂድ በእናትህ።
ስልኩን ስጠኝ።
አንተ ሂድ።
ጌታ ግን ያያል።
ጌታ ግን ያህል ያላት part በጣም ነው የተመቸ።
ንካው ንካው ባንገትህ ቢገጥም ባይገጥም አንተ ምን አገባ። አንዱ ጨከነና ወንድሙን ሊገለው የእናቱን ጡት ከፍቶ መርዝ ለቀለቀው።
ምን?
ይሄ ይሆናል ተብሎ መቼ ተገመተ? ልጅየው ሲጠበቅ አባትየው ሞተ።
አይ እናልፋለን፣ ይሄ እናልፋለን።
ዶክተር አብይን በአንድ ቃል ግለጪው ብትባይ ምን ትይዋለሽ?
ዶክተር አብይን በአንድ ቃል እንኳን መግለጽ አልፈልግም። እና ዶክተር አብይን ምን ማለት ነው መሰለህ የምፈልገው የክረምት ፀሐይ።
ለምንድን ነው የክረምት ፀሐይ ያልሽው?
የክረምት ፀሐይ ያልኩበት አስተውለህ እንደሆነ ክረምት ላይ ፀሐይ በደንብ ፏ ብላ አትወጣም። ወይም ደግሞ በደንብ ከወጣችም አሙቃ በቃ እንትን አለች ብለህ ደስ ሲልክ ትገባለች ማለት ነው። ወይም ደግሞ ወዲያውኑ ፀሐዩ መሀል ላይ ዝናብ ይዘንባል ምናምንና like እሱም የሆነ ኢትዮጵያ ኢትዮጵያ ሲለን ደስ ብሎን እንትን ስንል ደግሞ በመሀል የምናያቸው ነገሮች ዶክተር አብይ የክረምት ፀሐይ ነው እንድለው አስገድዶኛል። ወይም ደግሞ
ይህ ጥያቄ ለእናንተ ቢመጣና ዶክተር አብይን በአንድ ቃል ግለጹት ብትባሉ እስቲ እንዴት ነው የምትገልጹት? እስቲ comment ላይ ያስቀምጡልኝ።
የልጅ ብለው ድሮ የጻፉልን መዝሙሮች ማን የጻፋቸው? እቴ መቴ ሎሚ ሽታ ምናም ምናም፣ they were so messed up እኮ፣ በጣም እኮ ግራ የሚገቡ ነገር። እቴ ምቴ ምናም ብላት ምን አለሽ ማታ ምናምን ስትላት ምንም አላለኝም፣ ትዳሩን ፈቶ ልውሰድሽ ብቻ ነው ያለኝ ትላታለች። አቅልላው ማለት normal ሆኖ እና ጩጬ ሆነን በቃ አብረ ነው እቴ መቴ ምናምን ስንል ነበር። ምን እሸት ነው ደግሞ ያኛው freak ደግሞ አለ። ምንድን ነው አባይ ወስዶ የሚከታት ቸከሷል። በቃ በአጥር ዘሎ ሲገባ ወደዳት ወደደችው የሚለው ትዝ ይላችኋል። በቃ ይከልማታል፣ ትከልሟለች፣ ይዋደዳሉ። ከዛ ወስዶ አባይ ጥሏት ይመጣል። ምን ጉድ ነው? ቆይ ማን የጻፋቸው?
የምር ወደኋላ መለስ ብዬ እንዳስብ ነው ያደረገኝ። እውነቱን ነው። ማን የጻፈው ይህን ነገር? ማን የጻፈው? ትርጉሙ እውነት ነው። አሁን ሲያብራራልኝ ነው ቆም ብዬ ነው የሚያሰብኩት። ግን ማን የጻፈው?
Like አርጉኝ ፈልጌው ነው።
Guys፣ እኔም ፈልጋለሁ፣ እኔም ይጠቅመኛል። Like አድርጉ። እስካሁን ቪዲዮ like ያላረጋችሁ like አድርጉ። ለቻናሉም አዲስ የሆናችሁ subscribe አድርጉ። Subscribe አድርጉ።
በነገራችን ላይ ዘይት ኢሉሚናቲ ነው። በቅርቡ ነው ያወቅኩት እኔ ራሴ። እንዲህ ዘንበል አድርጋችሁ ይዩት እና እንዲህ እያያችሁት color ኡ ከሆነ ከቢጫ ወደ ሆነ እንትንነት ተቀይሮ ቶሎ ይመለሳል። ያስደነግጣችኋል ሁላ ማለት ነው። እና ኢሉሚናቲ ነው።
I'm tired.
በዛ ላይ ደግሞ 1200።
ነገር
Never break, always fight, never quit, do it right, play the game, win it life, have no shame, there's no time, feel the pain, live the grind, I could change, in my mind, pick a lane, commit and climb, the only way to win it life. I never miss, that's fact, taking big swings, hand me the bat, put me in the ring, you'll go out in a bag, 'cause I sing what I mean and I bring it to the mad light. Ain't got time to kill, I got time to feel, I took the red pill. I know life's short, so I wanna live real, but how's it supposed to feel?
ጀግና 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 ነው።
How's it supposed to feel? How's it supposed to
Wow፣ ይመችህ አባቴ። ጀግና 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 ነው። የምር በጣም ጀግና ነው። እነ እንትና አይታችኋል፣ አይተሻል፣ አይተሻል።
የኢትዮጵያ ምክትል ጠቅላይ ሚኒስትር ቢሞቱ የኢትዮጵያ ጠቅላይ ሚኒስትር ማን ይሆናሉ?
የኢትዮጵያ ጠቅላይ ሚኒስትር ምክትሉ ቢሞቱ እንግዲህ እሱም ያው ጠቅላይ የተዘጋጀ ይኖራል። እኛ የምናውቃለን ብለሽ
ለምን ሲባል ይሰማል፣ ያውቃል።
ሰው ትንሽ ትንሽ ማስተዋል እኮ በቂ ነው። በቃ ይህ ምንም ወዲያው ሲጠየቅ ሊገባው ይገባል። ምክትል prime minister ኡ ቢሞት ማን ነው ኢትዮጵያን የሚገዛው? በቃ ቀላል ጥያቄ እኮ ነው። ይህን surprise ተመልከቱልኝ። ደግሞ surprise ስትደረግ እንዴት እንደምትሆን። አረ ያዟት፣ አረ መልሷት፣ አረ ሄደች፣ አረ ተከተሏት። በዚህ አካሄዷ በዚህ ሩጫዋ ማንም የሚደርስባት አይመስለኝም። እኔ ማንም ማለት ነው።
ዓለማችን ላይ 96% የሚሆኑ ሰዎች አማራሪዎች ናቸው ይለናል ጥናቱ። ለምን ታዲያ 4% ከሚሆኑት አመስጋኞች መሃል አትሆንም? ሁለት ህፃናቶች ተፈጠሩ፣ ተጠባብቆ ነው የተፈጠሩት፣ መለያየት አይችሉም። አንደኛው አመስጋኝ፣ አንደኛው አማራሪ ነው። አመስጋኙ ልጅ እንደዚህ ይላል፣ አምላክ ሆይ ከዚህ የባሰ ነገር ስላላመጣብን አመሰግናለሁ ይሏል። አማራሪው ልጅ ከጎን እንደዚህ አለ፣ ምን ከዚህ በላይ አምጣብህ፣ አጠባብቆ ፈጠረን ይሏል። ከትንሽ ጊዜያት በኋላ ግን ያልታሰበ ነገር ተፈጠረ። አመስጋኙ ልጅ ሞተ። የአማራሪው ልጅ ዕጣ ፈንታ ምን ሆነ? የአመስጋኙ ልጅ ሬሳ ተሸክሞ መኖር ጀመረ ማለት ነው። ባማረርክ ቁጥር ያማረርክበት ነገር ወደ አንተ የሚመጣበት percent ይጨምራል። ለማመስገን እነዚህን ሶስት ነገሮች ማየት በቂ ነው።
ምክንያቱም ማማረር የብዙሃኖቻችንን ደስታ ስላጠፋብን። የመጀመሪያው ይሄ የመግነዝ ጨርቅ ነው። አንተ ኖረክ ያልሰራህበትን ሰዎች ግን ቢኖሩ መስራት እየቻሉ ግን የዛሬዋን የፀሐይ ብርሃን ያላዩ ብዙ ሰዎች አሉ። ስለዚህ ማን ያዟል ያንተን ህይወት ለእኔ በስንት ትሸጥልኛለህ?
በምንም።
የማይሸጥ ከሆነ በነፃ በተሰጠ ነገር ላይ አመስግን። ሁለተኛው ነፃነት ነው። ነፃነት እግርና እጄ ታስሯል አይደል? ለአንተ ቀላል የሆነው የፀሐይ ብርሃን ለሌሎች ግን ብርቅ የሆነበት፣ ለአንተ ቀላል የሆነው ከቦታ ቦታ መዘዋወር ለሌሎች ግን በአራት ድንጋይ ታጥሮ መጠበቅ። ነፂ አንቺን ነፃነት ለእኔ በስንት ትሸጭልኛለሽ? የማይሸጥ ከሆነ በነፃ በተሰጣችሁ ነገር ላይ አመስግኑ። ሶስተኛ እንግዲህ ላውልቀው። ይሄንን ወጣት ተመልከቱት። 7 ዓመት መራመድ አለመቻል፣ ከ10 እስከ 12 ሴንቲሜትር በአንገቱ ብረት ገብቶ ለ10 ወራት መተንፈስ፣ ግን መንፈሱ ጠንካራና አመስጋኝ ስለነበረ ከዛም በኋላ ሁለት መጽሐፍ ጽፏል። ተመልከቱ እንግዲህ እናንተም ይሄን ቪዲዮ የምታዩ ሰዎች አይናችሁ ያያል። ይሄን ቪዲዮ የምትሰሙ ሰዎች ጆሮአችሁ ይሰማል። ይሄንን ቪዲዮ የከፈቱ እጆች እጆቻችሁ ይሰራል። ታዲያ ለዚህ ነገር መቼውን የምናመሰግነው?
Wow፣ የምር በጣም የሚገርም አነቃቂ ንግግር ነው። ያው በቃ ጨርሶታል እሱ። እናመስግን፣ በህይወታችን እናመስግን። እውነት የተሰጠን ነገር በጣም ብዙ ነው።
የምር ግን ቆይ እኔ በጣም ጥያቄ የሚሆንብኝ ነገር አለ። ሽምግልና ይላክና ምናምን ምን አለው ልጁ ምንድን ነው እንትኑ ስር መሰረቱ ምናምን ይላሉ። ምንም እኮ ቢሆን እኮ ያገባታል። በቃ ቀብድ ይዛለች ልጅቷ፣ የሆነ የ3 ወር 4 ወር እርጉዝ ናት እኮ። እምቢ የሚሉ አይመስልም። ለሌላ ቀን ቀጣይ 15 ቀን ነው ተመለሱ ይባላሉ። የምር እየሄዳችሁ ምን አስባችሁ ነው? ምንድን ነው ራስን እንደዚህ መሸወድ?
አሜሪካን ሀገር ቤታችሁ እንግዳ ሲመጣ እግሩን ታጥቡታላችሁ?
እራሳቸው የራሳቸው እግር እያጠቡ።
አይደለ? ቤት እንግዳ ሲመጣ አንቺ መሬት ተኝተሽ እነሱን አልጋ ላይ ታስተኛለሽ?
አይ፣ እነሱ መሬት ላይ ነው የሚተኙት፣ እኔ አልጋ ላይ ነው የምተኛው።
ኢትዮጵያ ውስጥ በተለይ ወደ ገጠር እንግዳ ሲመጣ whether they know it or not, they wash their guests' legs and they leave their bed to the guest። ጥሩ ነው መጥፎ ነው?
ዋ፣ እኔ አሁን እሱ ማድረግ ካለብኝ አፍንጫ ላይ እንደሱ ያደርገኝ።
አምላክ የሰውን እግር ካጠበ እኛ የሰውን እግር ብናጥብ ምን ችግር አለው?
We are in a new generation.
አንቺ ገጠር ሄድሽ፣ ብቻሽን ነሽ፣ በጣም እርቦሻል፣ ደክሞሻል። ማታ የማታውቂውን ሰው በር knock knock አረግሽ። ለምን ግቢ ብለው እግርሽን አጥበው ምግብ ሰጥተውሽ አልጋቸውን ለቀውልሽ ተኚ የኛ አልጋ ላይ ብለው ቢያሳድሩሽ ምን ይሰማሻል? What do you feel?
ቆንጆ ሰው ናቸው።
አይደለ?
ሳሮን አየልኝ እንግዲህ ይቅርታ ብላለች። ያው እስቲ ለምን ይቅርታ እንዳለች እንመልከት።
የሚጠብቀኝ አይተኛም፣ እሱ አይተኛም እንጂ በእናንተማ ቢሆን በአንዳንድ ሰዎች ምክንያት እኔማ ሞቻለሁ እኮ እስካሁን ከእናንተ በታች ነው መሆኑ የነበረው። ግን እግዚአብሔር ይመስገን ክብረ ድንግል ማርያም ልጅ ሁልጊዜም ከፍ እንዳልኩ ነው የምኖረው። የልቤን እሱ ያውቃል። የሰራሁትን ደግሞ በሰራሁት ልክ ይቅር በለኝ መድኃኔዓለም እሱን እስካስቀየምኩኝ ድረስ ማለት ነው። እና ፈራጁም አጣቢውም እሱ ነው። እሱ ይጠበኝ። እኔ ቆሻሻ ከሆንኩኝ ኃጢአተኛ ከሆንኩኝ እሱ እግዚአብሔር ይቅር ይበለኝ። በእርግጥ አለባበሴ ልክ ላይሆን ይችላል። ከዛ ውጭ ግን የተለየ የማደርገው ነገር የለም። ድሮ እኔ ክሊፕ ሰራሁኝ፣ ሌሎችም እንኳ ድሮ በገንዳ ላይ እንዲያውም እኛ ዋና ላይ ነው፣ እነሱ ገንዳ ላይ በፓንትና በእንትን የሰሩም ነበሩ። ይቅር ይበለኝና ማለት ነው። እና ሁላችንም ይቅር ይበለን። ይሄ ዛሬ አይደለም የተጀመረው። እኔ ባረኩት ኃጢአተኛ ከሆንኩኝ ወይም ካስከፋሁኝ ያው እንግዲህ ይቅርታም ብያለሁ። አሁንም ማለት ካለብኝ ይቅርታ ለማለት እወዳለሁ ማለት ነው እንጂ መጥታችሁ እዚህ ጋር እኔ ጋር መጥታችሁ like የምትመጻደቁ ሰዎች ታስቁኛላችሁ።
ቲማቲም እንግዛ ውደ ትቆርጫለሽ፣ ቆርጠን እንብላ እስቲ። አንተ ይሄ ውስጡ ጽንስ ያለ ጽንስ ያለ አይሆንም።
ጽንስ ያለ
ሌላ እንገዛለን። ጽንስ ያለ ውስጡ ጽንስ ያለ
ጽንስ ያለ እጅ እጅ ያስብላችሁ ነው። ጽንስ ያለ የምትለው እጅ እጅ ብሏል እኮ።
ጽንስ ያለ እባክህ። ጽንስ ያለ
ጽንስ እዛ ጽንስ ብሎ ቅሪ እዛ ጽንስ።
ባለትዳር እንደሆንኩ ታውቃለህ፣ ልጅ እንዳለኝም ታውቃለህ። አንተ ገና እድሜ 24 ነው አይደል? እኔ ደግሞ ከ40 በላይ ነኝ። ከ40 በኋላ እድሜን አልናገርም ብያለሁ። ከ40 A እስከ Z እሄዳለሁ እንጂ 41፣ 42፣ 43 አልልም ብዬሃለሁ። ስለዚህ እኔ አብሬ ልሆን የምችለው በእህትነት፣ በጓደኝነት፣ በእናትነት አብሬ ልሆን ነው የምችለው።
ችግር የለውም። ብቻ አንቺ ብቻ ከጎኔ ሆኜ ለልጅነቱ በቃ ልጅሽ እንኳን ባይሆን ልሆን
ግድ የለም። እሱ ደስ እያለኝ ልጄ የመጀመሪያ ልጄን ተቀበሉልኛ።
ታፈቅርሻለሁ ወደ ልጅነት እኔ እንዳልኩት እሱ ነው የሚሻለው።
በጣም ነው የማመሰግነው።
እንደዚህ አይነት ፋሽን ሲመጣ አትናገሩም እንዴ? ሁሉም እየተያዘ ሞቴ ነው ከአንቺ መለየቱ ምናምን እንዴ? እነሱ ሽሮ ናቸው እንዴ? አይደሉም። እርጥብ ናቸው አይደሉም። ምንድን ናችሁ? ሞቴ ነው ከአንተማ መለየት። ማንም በማንም ህይወት main character የለም guys፣ በእናታችሁ አሰክሱ። እኔ በእናንተ እድሜ ተንበርክኬ ብዬ እጫወት ነበር። ማርያምን ደርን ያባዝ እንዲህ ትንቅንቅ ነበረ። ኧረ በእናታችሁ በጣም ነው የሚያስጠላው። ደግሞ ስንጠታችሁ እችን ማልጣት ማልጣት የምታክሉ ልጆች።
ማልጣት የምታክሉ ልጆች እረፉ እረፉ።
ሰላም ነሽ እናቴ? እንዴት ነሽ? ስብሰባ ጨረሳችሁ? እሰይ ደስ ሲል System ም ይሰራል።
ቀበሌ ሄዳለሁ።
ዛሬ ቀኔ ነው ማለት ነው። ምን ተፈጠረብኝ መሰልሽ? ባለፈው እንደዛ መከራዬን አይቼ ያሳደስኩት መታወቂያ ልጅቷ አውጥታ ከልብስ ጋር አታጥብብኝ መሰልሽ? እንደው ብትተባበርኝ የኔ እናት፣ የኔ ቆንጆ በእናትሽ።
ሰራተኛ።
ስምሽ ማን ነው?
ፍላሽ ፍላሽ በቃ።
እቺ ነገር እስቲ ለስኳር ትሆንሻለች። ያዣት። እዚህ ምን ትሰሪያለሽ? አትደውይልኝም? መታወቂያ ለማደስ እዚህ ድረስ ትመጫለሽ? እኔ በሰፈር ሳልፍ እዛው አላቀብልሽም ነበር። እንደዚህ አይነት ነገር ይደረጋል? አንቺ እኮ ስራ ሰው አታውቂም። እውነት ሰው አታውቂም፣ ዘመድ አታውቂም። እኔ ራሴ እሰራልሻለሁ። ከአሁን በኋላ ምንም አይነት ነገር ሲኖር ደውይልኝ። ደግሞ ስኳርም ስትፈልጊ ደውይልኝ። እኛ ጋር አይደል እንዲ ያለ ሁሉ ነገር።
ቀበሌ በቀበሌ ያልተማረረ ማን አለ?
ቀልድሽ እኮ አይጠገብም።
ሁሉም ሰው ነው በቀበሌ።
እዚህ ድረስ መጣሽ አይደለ? በይ በይ በይ፣ ሂጂ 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 ሂጂ፣ በቃ ደህና ሁኚ። ልሸኝሽ እንዴ? ሂጂ ሂጂ። አመ ሰግ
ገለበጠ እሷ ሆነች።
አለው።
ወይዘሪት፣ ወይዘሮ፣ ወይዘሪት አላገባሽም? ወይዘሪት እንፈልግ ወይስ አለ?
አለ።
አዎ፣ ስልክ ወስደሻል። ማን ነው? አሁን አንቺ የስነ አእምሮ እንትን ነሽ፣ የስነ ልቦና እንትን ነሽ። ጓደኞች ላይ ተጽዕኖ አትፈጥሪ፣ ቀድመሽ እያወቅሽበት የሚፈልገውን ታውቂያለሽ?
አዎ።
የሚፈልገውን ታውቂያለሽ እና ወዲያው ነው የምትሰጪው። ማን ነው ወዲያው ትረጂዋለሽ፣ ትረጂዋለሽ። መልስ የምትሰጪው ለማለት ፈልጌ ነው። አዎ። እንዴት አሰባችሁት? እኔ መልስ ቶሎ ሰጪዋለሽ። አይ ቡና ስፕሪስ ብለሽ እንደማዘዝ ማለት ነው። ቡና ስፕሪስ ነው የሚጠጣው እንደማለት ነው እንጂ
አንድ እንቁላል 13 ብር ወይ እቁቡን ትቼ እንቁላል ልጣል እንዴ?
እንዴ በቄ አማን ነው እስኪ በእናትህ አንዴ ከንዳልኝ እስኪ።
እንዴ? ዲንቃ እንዴ ነሽ? ከንዳ?
አዎ ከንዳ። ምን እንዴ አከነዳም እንዴ?
ምን ማለት ባልከነዳ ችግር አለው?
ምን አከነዳም እንዴ አንተ ምን አይቆጥርብህ?
እሺ ከነዳለሁ።
ይመችህ brother። በቃ ሰላም ወይ።
እንጀራ 15 ብር እቁቡን ትቼ አብሲ ልጣል እንዴ?
እንዴ በቄ አለሽ ዛሬም እዚሁ ነህ? እስኪ brother በእናትሽ ከንዳ እስኪ።
የአንተ ሰውዬ ምን ጠዋት ጠዋት እየመጣ ከንዳ የምትል ድግምት ነው እንዴ ነገር?
ምን አከነዳም እንዴ አንተ ምን መከንዳት ብርቅ ነው እንዴ? ከንዳ።
ኧረ አንተ ሰውዬ እሺ ያው
በቃ ይመችህ brother።
ዲንቃ ምን ላውርደው ይሄን ነገር?
ምን አውርደው እንኳን እጅ መንግስት ይወርድ አይደል?
አንድ ወተት 30 ብር። እንደው ልጅ ያኮርፋል እንጂ እጅ ከሚስቴ ብጠባስ ባልጠባስ እንዴ ብጠባስ እጠባለሁ።
ዛሬም እዚሁ ነሽ? ሞቆሻል እባክሽ። እስኪ አንዴ
እኔ ከንዳ እንዳትለኝ ኦነ ከንዳ እንዳትለኝ፣ ኧረ በእናትህ ተወኝ እንዴ! እኔ ከንዳ እንዳትለኝ።
እንዴ ምን አለ ከነዳ? እኔ አንተን ለማስከንዳት አክቲቪስት መሆን አለብኝ እንዴ?
በቃ ተፋታኝ በእናትህ።
ይሄን አክቲቪስት ከንዳ ብሎ ቢሆን ኖሮ ቆየ ከከነዳ። ኧረ ስሞትልህ ከንዳ በእናትህ አፈርሶን
ዝም ብሎ ከንዳ ይለኛል እንዴ? ኧረ እኔ አልከነዳለትም።
ከንድቶ ነው።
እናንተ ከንዱ እስቲ ከንዱ ምንድን ነው አከነዱም ዝም ብላችሁ?
በቃ ታላላቆቻችን ዝም ብሎ ነው የሚያስከነዱን። አንከነዳም።
ይህ ቪዲዮ ትልቅ ትምህርት አለው። ያው ይገባቸዋል ብዬ አስባለሁ። ማንም እየተነሳ ብቻ እንዲናደርግ ሲል እሺ ብለናል። በተለይ አክቲቪስቶች መከተል የለብንም ነው። ያው ገብቷቸዋል ብዬ አስባለሁ። የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ምንም ጥርጥር የለኝም። ቪዲዮን ስትጀምሩ like ያላረጋችሁ ሰዎች ቪዲዮ like አድርጉ። ቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰብ ሁኑ። ላለው።